ለዛሬ ከያዝናቸው የፌዴራሉ መንግስት ዶክተር ቴድሮስ አድሃኖም ላይ ስላቀረበው ቅሬታ፣
እንዲህ አይነት ግጭቶች ሲከሰቱ ሰዎች አንዳንድ እርምጃዎችን ሊወስዱ መቻላቸው የተለመደ ነው። ዶክተር ቴድሮስ በአገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አለመሞከራቸው ቅር አሰኝቶናል።
ጣና ሐይቅ ላይ ከነበረው የእምቦጭ አረም 80% የሚሆነው ተወግዷል ስለመባሉ፣
ላለፉት 9 ዓመታት ሐይቁን ማየት አልቻለም ነበር። ሐይቁን ማየት ከዳር ሆኖ ሐይቁን ማየት ጀመረ። ማየት ብቻ አይደለም፣ መንካት ጀመረ። መንካት ብቻ አይደለም፣ ልጆቹ መዋኘት ጀመሩ።
እነዚህና ሌሎችንም ይዘናል። ዘሩባቤል ሰዲቃ አብሬያችሁ አመሻለሁ። መልካም ቆይታ። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር በህዳሴ ግድብ ዙሪያ የውጭ ጉዳይና ውሃ ሚኒስትሮች የሶስትዮሽ ስብሰባ ዛሬ መካሄዱን አስታውቋል። የሚኒስቴር መስሪያ ቤቱን መግለጫ ባልደረባዬ ምንተስኖት ተሾመ ተመልክቶታል።
የህዳሴ ግድብ የውጭ ጉዳይና ውሃ ሚኒስትሮች የሶስትዮሽ ስብሰባ ዛሬ መካሄዱን የውሃ ሚኒስቴር አስታውቋል። ዛሬ በኢትዮጵያ፣ በግብፅና በሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስቴሮች በበይነ መረብ በተካሄደው ስብሰባ የታላቁ የህዳሴ ግድብና ዓመታዊ የውሃ አለቃቀቅ ላይ የተጀመረውን ድርድር ማስቀጠል አስፈላጊነት ላይ መግባባት ላይ መደረሱን የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ስብሰባውን የመሩት የአፍሪካ ህብረት አስፈጻሚው ምክር ቤት ሊቀመንበርና የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስቴር ናቸው። በስብሰባው በህዳሴ ግድብ ስለ መጀመሪያው ምዕራፍ ውሃ ሙሌትና ውሃ አለቃቀቅ የተጀመረውን ውይይት በማስቀጠል አስፈላጊነት ላይ መግባባት ላይ ተደርሷል ብሏል መግለጫው። የሱዳን ወገን የድርድሩ አካሄድ ካልተለወጠ በድርድሩ አልሳተፍም የሚል አቋም ያንጸባረቀ ቢሆንም የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር በሚቀጥሉት 10 ቀናት ለመሪዎች የሚቀርብ ውጤት እንዲመዘገብ በማሳሰብ ስብሰባውን አጠቃለዋል ተብሏል። የስብሰባው ቀጣይ ሊቀመንበር በሆነችው ኢትዮጵያ ሰብሳቢነት ድርድሩ በቀጣይ ቀናት እንደሚቀጥል ይጠበቃል ሲል ሚኒስቴር መስሪያ ቤቱ ባወጣው መግለጫ ላይ ጠቅሷል።
የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ ላይ ዶክተር ቴድሮስ አድሃኖም በሀገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አልሞከሩም አሉ። ዋና ዳይሬክተሩን በተመለከተ መንግስት ቅሬታ እንዳለውና ደስተኛ አለመሆኑንም አምባሳደር ሬድዋን ሁሴን ገልጸዋል።
እንዲህ አይነት ግጭቶች ሲከሰቱ ሰዎች አንዳንድ እርምጃዎችን ሊወስዱ መቻላቸው የተለመደ ነው። ዶክተር ቴድሮስ በአገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አለመሞከራቸው ቅር አሰኝቶናል። ነገር ግን ዶክተር ቴድሮስ ሲያደርጓቸው የነበሩት እንቅስቃሴዎችን እናውቃለን። መንግስታትን ሲያናግሩ እንደነበረና ዓለም አቀፍ ተቋማት ጫና እንዲያሳድሩ ሲጠይቁ እንደነበር እናውቃለን። መንግስት በዚህ ላይ ምን አይነት ውሳኔ እንደሚያስተላልፍ የምንገልጽ ይሆናል።
በሌላ በኩል የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከፌዴራል መንግስቱ ጋር ግጭት ውስጥ የሚገኘው ህወሓትን የሚደግፍ የማግባባት ስራ አከናውነዋል ሲሉ የኢትዮጵያ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ ከሰዋል። ሶስተኛ ሳምንቱን በያዘው በፌዴራል መንግስቱ ሰራዊትና በትግራይ ክልል ኃይሎች መካከል እየተካሄደው ባለው ግጭት በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ መሰደዳቸው እየተነገረ ነው። የሀገሪቱ ሰራዊት ጠቅላይ ኤታማዦር ሹም የሆኑት ጀነራል ብርሃኑ ጁላ በሰጡት ጋዜጣዊ መግለጫ ላይ ህወሓትን ለመደገፍና የጦር መሳሪያ እንዲያገኝ ለማድረግ ዶክተር ቴድሮስ ያልፈነቀሉት ድንጋይ የለም ብለዋል።
ስለ ዶክተር ቴድሮስ አድሃኖም በተመለከተ ከኢትዮጵያ ሕዝብ ጋር ወግኖ እነዚህ ሰዎች ያወግዛል ብለን እኛ አንጠብቅም። ስለዚህ እነሱን ለመርዳት ያልቆፈረው ጉድጓድ የለም። እዚህ ጎረቤት ሀገሮች ሁሉ ቀስቅሷል። ጦርነቱን ተቃውሞ አውግዙ ምናምን ብሎ ሰርቷል። ጦር መሳሪያ እንዲያገኙ ሰርቷል። እዛ የዓለም አቀፍ ተልእኮ እድሉን ተጠቅሞ ሰዎችን ለማሳመን ጥረት አድርጓል። እሱ ይሄን እያደረገ ለምንድን ነው እዛ የሚቆየው የሚለው ደግሞ የእኛ ስራ አይደለም፣ የመንግስት ስራ ነው። መንግስት የሚያደርገውን ያደርጋል ማለት ነው።
ቢቢሲ የዓለም ጤና ድርጅት ዋና ዳይሬክተሩ ላይ የቀረበውን ክስ አስመልክቶ ምላሽ እንዲሰጡ ጥያቄ ቢያቀርብም እስካሁን ምላሽ አላገኘም። ዶክተር ቴድሮስ የዓለም ጤና ድርጅት ኃላፊ ከመሆናቸው በፊት በህወሓት በሚመራው መንግስት ወቅት የኢትዮጵያ ጤና ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ማገልገላቸው ይታወቃል። ከ3 ዓመት በፊት የዓለም ጤና ድርጅት ዋና ኃላፊ ሆነው የተመረጡት ዶክተር ቴድሮስ የኮሮና ቫይረስ ወረርሽኝን ተከትሎ በዓለም ዙሪያ እውቅናን አግኝተዋል።
አምባሳደር ሬድዋን ሁሴንና የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዛሬ በሰጡት መግለጫ ህወሓት በሽግግሩ ላይ ቦታ እንደማይኖረው አስታውቋል። በቀጣዩ ምርጫ ይሳተፍ እንደሆነም ተጠይቀው እርሱ የፌዴራል መንግስቱ ውሳኔ ይሆናል ሲሉ ተናግረዋል። መግለጫውን የተከታተለው ባልደረባችን ቃል ኪዳን ይበልጣልን ተጨማሪ እንዲነግረን ጠይቄዋለሁ።
በአጠቃላይ በተለይም ዶክተር ሙሉ ነጋ ከትግራይ ክልል ጋር በተገናኘ በቀጣይ ስለሚኖሩ ሂደቶች እንዲሁም ደግሞ ከጊዜያዊ አስተዳደሩ ኃላፊነቶች እንዲሁም ከተግባራት ጋር በተገናኘ ማብራሪያ ሰጥተዋል። ሁለቱ ባለስልጣናት ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። እሳቸው እንደሚሉት ከሆነ እንግዲህ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ነፃ በሚወጡ፣ እሳቸው እንደዛ ያሉት፣ ነፃ በሚወጡ ቦታዎች ላይ መዋቅሩን የሚዘረጋ ይሆናል ጊዜያዊ አስተዳደሩ። ስለዚህም በዚህም በሙያቸው ብቃት አላቸው ብሎ የሚያስባቸውን የተለያዩ የክልሉን ተወላጆች እንደሚሾም ገልጿል። እስከ ዞን መዋቅር ድረስ። ከዛ በታች በወረዱ የወረዳና የቀበሌ መዋቅሮች ግን በነበረው እንደሚቀጥል ገልጸዋል። አንደኛው የቀረበላቸው ጥያቄ በዚህ በጊዜያዊ አስተዳደር ውስጥ ምን አይነት ሚና ህወሓት ሊኖረው እንደሚችል ነበር። እርሳቸው እንዳሉት ከሆነ በተለይም ከፍተኛው የህወሓት አመራር በተለያዩ ወንጀሎች የሚፈለግ በመሆኑ በዚህ ጊዜያዊ አስተዳደር ውስጥ የሚኖረው ሚና አይኖርም የሚል ምላሽ ሰጥተዋል። ከቀጣዩ ምርጫ ጋር በተገናኘ ግን መንግስት ስለሆነ ውሳኔዎች የሚያሳልፈው በጊዜ ሂደት መንግስት ምን አይነት ውሳኔዎች እንደሚያሳልፍ ማየት ይኖርብናል ብለዋል። ዋነኛ ተግባራቸው የሚሆነው እስከ ቀጣዩ ምርጫ ድረስ፣ እስከ ስድስተኛው ሀገራዊ ምርጫ ድረስ ክልሉን በሽግግር ማዘጋጀት መሆኑንም ገልጸዋል። በተለይም አሁን እየተካሄደ ካለው ውጊያ ጋር በተገናኘ እንዲሁም መንግስት የህግን የማስከበር እርምጃ ነው ከሚለው እንቅስቃሴ ጋር በተገናኘ አሁን ስላሉ ሁኔታዎች ጥያቄዎች ቀርበው ነበር። በተለይ ለአምባሳደር ሬድዋን። እሳቸውም የመከላከያ ሰራዊት ወደ ክልሉ ዋና ከተማ መቀሌ እየተጠጋ መሆኑን እንዲሁም ደግሞ በምዕራብ በኩል የተለያዩ ቦታዎችን እየተቆጣጠረ እንደሆነ ገልጸዋል። በመንገዳችን ላይም የተለያዩ ከተሞችን፣ ትንንሽና ትልልቅ ከተሞችን እየያዝን ነው ብለዋል። በተያዙ ከተሞችም ላይ ምን አይነት የሰብአዊ እርዳታን ያስፈልጋል የሚለውን ፍተሻ የሚያደርግ ግብረ ኃይል ወደ ቦታው ተልኮ መረጃ ያጣራል። በዛም መሰረት እርዳታ እንዲደረግ እንዲደረስ እናደርጋለን። ወደ ውጭ የተሰደዱ ዜጎቻችን እንዲመለሱ ጥረት እናደርጋለን ብለዋል።
ተቃዋሚ ፓርቲዎች ወይም ሌሎች ፓርቲዎች ስለሚኖራቸው ሚና ያሉት ነገር አለ?
ከተቃዋሚ በትግራይ ክልል ከሚንቀሳቀሱ የተቃዋሚ ፓርቲዎች ጋር ውይይት አድርገናል ብለዋል። እነዚህም ፓርቲዎች በሽግግሩ ላይ ሚና ይኖራቸዋል የሚል አስተያየት ሰጥተዋል።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር መወያየታቸው ተዘግቧል። በውይይቱ ወቅት ህወሓት ከዚህ የባሰ ጥፋት ከማድረሱ በፊት በአስቸኳይ ለፍርድ እንዲቀርብ፣ የከተማው ህዝብ እንዳይጎዳ ህግ ለማስከበር ከሚደረገው ዘመቻ በከተሞች አካባቢ ከፍተኛ ጥንቃቄ እንዲደረግ ስምምነት ላይ መደረሱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ከዚህ ባለፈም በግጭቱ የተፈናቀሉ ነዋሪዎች ለመመለስና ለመርዳት በሀገር መከላከያ ሚኒስቴር በኩል የተጀመረው ስራ ተጠናክሮ እንዲቀጥል ውይይት ተደርጎ ስምምነት ላይ ተደርሷል ተብሏል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የትግራይ ልዩ ኃይል ወደ አላማጣ የገባውን የፌዴራል ሰራዊት ደምስሻለሁ ሲል ማምሻውን መግለጫ ሰጥቷል። በትላንትናው ዕለት የመከላከያ ኤታማዦር ሹም በምዕራብ ደቡብ ትግራይ የነበረውን የትግራይ ልዩ ኃይል ታጣቂ መትተው ወደፊት ጉዞ መቀጠላቸውን መናገራቸው ይታወሳል። የአሮጌው ብር ኖት ቅያሬ ታህሳስ 6 ቀን 2013 ዓ.ም እንደሚጠናቀቅ የኢትዮጵያ ብሔራዊ ባንክ አስታወቀ። ከመስከረም 6 ቀን 2013 ዓ.ም ጀምሮ አሮጌ የብር ኖቶች በአዲስ የብር ኖቶች እየተቀየሩ የነበረ ሲሆን የብር ኖት ቅያሬው በ3 ወራት ውስጥ እንደሚጠናቀቅም ተገልጿል። በመሆኑም የአሮጌው ብር ኖት ቅያሬ ታህሳስ 6 ቀን የሚጠናቀቅ ሲሆን ከዚህ ቀን በኋላ በባንኮች አሮጌው የብር ኖት አይኖርም ተብሏል። በአፍሪካ በኮቪድ-19 የተጠቁ ሰዎች ቁጥር ከ2 ሚሊዮን ተሻገረ። በዚህም ቁጥሩ 2 ሚሊዮን 26577 ደርሷል። በአፍሪካ እስካሁን 48508 ሰዎች ሕይወታቸው ያለፈ ሲሆን በኮቪድ-19 ከተያዙት መካከል 1 ሚሊዮን 709271 ደግሞ ከወረርሽኙ ማገገማቸውን የአፍሪካ በሽታ መቆጣጠርና መከላከል ማዕከል አስታውቋል።
በቁጥር ከ200 በላይ የሆኑ በፌስቡክ የሚለጠፉ ይዘቶችን የሚከታተሉ የሳንሱር ሰራተኞች ድርጅቱ ላይ ቅሬታ አቀረቡ። ቅሬታ ያቀረቡት የፌስቡክ ኩባንያ በዚህ አደገኛ በሆነው የወረርሽኝ ወቅት ቢሮ ገብታችሁ ስሩ እያለ አስጨንቆናል የሚል ነው። ሰራተኞቹ ቢሮ ገብቶ መስራት ለተህዋሲው ስለሚያጋልጠን እንደተለመደው ከቤታችን ሆነን ልንሰራ ይገባል ብለዋል። ስመጥሩ ጃፓናዊ ሙዚቀኛ በትዳሩ ላይ ወስልቷል መባሉን ማመኑን ተከትሎ የወከለው ኤጀንሲ ከስራው አግዶታል። ጆን ኤንድ አሶሺየትስ የተባለው ድርጅት እንዳሳወቀው ሙዚቀኛው ማሺኮ ኮንዶ ሀሳብ የለሽ ባህሪ ጠለቅ ያለ ቅጣት ያስፈልገዋል በማለት ገልጿል። የ56 ዓመቱ ሙዚቀኛም ከስራ ጋር በተገናኘ የሚያደርጋቸው ተግባራት በሙሉ እንዲቋረጡ ሆነዋል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው። ጣና ሐይቅ ላይ የተስፋፋውን የእምቦጭ አረም ለማስወገድ ከጥቅምት 9 2013 ዓ.ም ጀምሮ ለአንድ ወር ሲካሄድ በነበረው ዘመቻ 80% የሚሆነው አረም መወገዱ ተገለጸ። ለ30 ቀናት ታቅዶ በተጀመረው ዘመቻ በዓላትን ጨምሮ ቅዳሜና እሁድን ሳያካትት ለ20 ቀናት ያክል መሰራቱን የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ ስራ አስኪያጅ ዶክተር አያሌው ወንዴ ለቢቢሲ ገልጸዋል።
በ20 ቀን ውስጥ ወደ 80% የሚሆነውን አረም ማረምና ማከማቸት ችለናል። ማለት ወደ ሐይቁ እንዳይሰራጭ አድርገናል። ሌላው የማቃጠሉ፣ የመነስነሱ እና መልሶ የመልቀሙ ስራ ይቀረናል ማለት ነው። ስለዚህ በዚህ 10 ቀን ውስጥ ደግሞ ወደ 90% ከፍ እናደርገዋለን ማለት ነው። ስለዚህ በጥሩ ሁኔታ እየተካሄደ ነው ማለት ይቻላል። ስለዚህ ከላይም ግብአቱ ቆንጆ ነው። ከዚህም አርሶ አደሩ በቀን ወደ 14,000 አርሶ አደር እየወጣ ነው ያለ። ስለዚህ በጥሩ ሁኔታ የተያዘበት ሁኔታ ነው ያለው ማለት ነው።
ዶክተር አያሌው በዘመቻው ላይ ከሰው ጉልበት በተጨማሪ የእምቦጭ ማረሚያ ማሽኖች፣ ትራክተርና ገልባጭ መኪናዎችም ጥቅም ላይ ውለዋል ብለዋል። በቀጣይ አረሙ በታረመባቸው ቀበሌዎች ቅኝት በማድረግ በድጋሚ ቢከሰት እንኳን በፍጥነት በማረም የመቆጣጠር ስራ ይከናወናል ሲሉም አስረድተዋል።
ቀጣይ ቀጣይ ስራዎች ብዙ ናቸው ማለት ነው። ይህንን ማገላበጥ ማድረቅ ይጠይቃል፣ ማቃጠል ይጠይቃል። ከዛ በኋላ በተቃጠለው ደግሞ ነባር እጽዋት ተክሎ ሐይቁ እንደገና ሊበቅል ስለሚችል ማለት ነው፣ ዘሩን ስለተወ ማለት ነው። ሊበቅል ስለሚችል ልክ እንደበቀለ ወዲያው አንዷ ብቅ ስትል ወዲያው ደግሞ የ scouting ስራ ደግሞ ይሰራል በየቀበሌው ማለት ነው። ስለዚህ ዓለም ላይም ያለው ይሄ አይነት ዘዴ ነው ያለው። Either ኬሚካል ነው የሚጠቀሙት or እንደኛ የሰው ኃይልን ተጠቅመው ስካውት አድርገው አንዷ ብቅ ስትል በዘላቂነት የመውጣት እና ከዛ በኋላ ዘሩ ሲያቆም ያቆማል ማለት ነው።
እንደ ዶክተር አያሌው ከሆነ እስካሁን የእምቦጭ አረም ያልታረመባቸው 5 ቀበሌዎች አሉ። እስካሁን ድረስ በአጠቃላይ በ23 ቀበሌዎች የሚገኝ የእምቦጭ አረም መታረሙን ጠቅሰው ቀሪው ደግሞ በቀጣዮቹ 10 ቀናት እንደሚታረምና የተሰራውን ስራ 90% በማድረስ ሙሉ ለሙሉ ለማጠናቀቅ እንደሚሰሩ ጨምረው ገልጸዋል። በዘመቻው አረሙን ማረም ብቻ ሳይሆን ከዚህ በፊት አይቻልም የተባለውን ውጤት በመቀየር የይቻላል መንፈስ እንዲፈጠር ተደርጓልም ብለዋል።
በጣም የተማርነው ነገር አረሙን ማረም ብቻ አይደለም የተማርነው፣ እኛ ብቻ አይደለንም። ህብረተሰቡ ምስክርነት፣ አርሶ አደሩ ምስክርነት ላለፉት 9 ዓመታት ሐይቁን ማየት አልቻለም ነበር። ሐይቁን ማየት ከዳር ሆኖ ሐይቁን ማየት ጀመረ። ማየት ብቻ አይደለም መንካት ጀመረ። መንካት ብቻ አይደለም ልጆቹ መዋኘት ጀመሩ። ስለዚህ ይሄ ትልቅ እርካታ ነው። ይቻላል ይቻላልን especially ለእኛ ለዚህ ለአማራ ህዝብ ልዩ ትርጉም አለው። ይቻላል የሚለው ነገር አይቻልም ተብሎ ተደፍኖብን የቆየው ይቻላል የሚል መንፈስ ድርብ ድል ነው ብለን ነው የምንወስደው ከአረሙ ማረም ባሻገር። ስለዚህ እንደሚቻል ዓለም ላይ በሰው ኃይል በሰው ጉልበት ታርሞ አለቀ ተጠናቀቀ የሚባል ነገር የለም። ዓለም ያልሰራውን ደግሞ እኛ መስራት እንደምንችል እያሳየን
ዘመቻው ሲጠናቀቅ በእቅድ ከተያዘው ከ90% በላይ ማሳካት እንደሚቻልም እርግጠኛ ነኝ ብለዋል። አድማጮች።